ያለፉትን ከ2 ወራቶች በላይ በ crypto industry specially በ airdrop ፕሮጀክቶች ላይ የተለያዩ ቪዲዮዎችን ስሰራላችሁ ቆይቻለሁ። እንግዲህ በዚህ process ውስጥም ስለ airdrop ፕሮጀክት እና ክሪፕቶ ከረንሲ ብዙ ነገሮችን ማወቅ ችያለሁ። በዛሬው ቪዲዮአችን Hamster Kombat September 26 officially list እንደሚሆን ካሳወቀ በኋላ የተለያዩ የ market place ኦች እንደ Bybit፣ Bitget እንዲሁም OKX ን ጨምሮ Hamster Kombat ላይ የሰራችሁትን token ወደ እነዚህ platform ኦች claim ማድረግ እንደምትችሉ በራሳቸው official channel ኦች ላይ እያስተዋወቁ ይገኛሉ። እንግዲህ እኔም ዛሬ September 26 ከመድረሱ በፊት Hamster Kombat ላይ የተጫወታችሁ ማስተካከል ያሉባችሁን ወሳኝ point ኦች የምነግራችሁ ይሆናል። ከዛም በተጨማሪ በዚህ ቪዲዮ መጨረሻ ላይ እስካሁን የ Dogs token ኣችሁን መሸጥ ያልቻላችሁ፣ በማንኛውም ምክንያት ሊሆን ይችላል፣ በ KYC በምንም አይነት ምክንያት Dogs ላይ የሰራችሁትን token እስካሁን መሸጥ ያልቻላችሁ ለእናንተ የሚሆን ጠቃሚ መረጃ share አደርጋችኋለሁ። So ቪዲዮውን እስከ መጨረሻው መከታተላችሁን እንዳትረሱ። ወደ ቪዲዮ። So እንግዲህ እንደምታውቁት Hamster Kombat ላይ ከ5 ወራቶች በላይ ስንሰራ ቆይተን ነገር ግን ያለፉትን 15 ቀናቶች አካባቢ እኔን ጨምሮ ብዙዎቻችን ወደ Hamster Kombat airdrop ፕሮጀክት እየገባን አለ። ይህም እንግዲህ የሆነበት ምክንያት Hamster Kombat መቼ list እንደሚሆንና token generation event ወይም token ለ player ኦቹ መቼ distribute እንደሚያደርግ ባለማሳወቁ ምክንያት የተፈጠረ ነበር። እንግዲህ ከዚህ በኋላ መቼ listed እንደሚሆን ታውቋል። ስለዚህ ወደ game ኡ ተመልሰን የተወሰኑ ማስተካከል ያሉብንን ነገሮች እናያለን። ከዚህ በፊትም እንግዲህ በሰራሁላችሁ በተለያዩ ቪዲዮዎች ላይ share አድርጊያችሁ ነበረ። Hamster ኦችም ከዚህ በፊት በለቀቁት white paper ላይ አሳይቻችሁ ነበረ። Profits per hour ኣችንን፣ daily task፣ specially Hamster ያስቀመጣቸውን channel ኦች follow ማድረግ፣ like ማድረግ እንዲሁም የ YouTube channel ኣቸው ላይ እየገቡ የለቀቁትን ቪዲዮ ማየት፣ channel ኣቸውን subscribe ማድረግ፣ በቅርቡ ደግሞ ያመጡት Playground የተሰኘውን game ገብተን game ኡን መጫወት። ነገር ግን game ኡን ስትጫወቱ ማድረግ ያለባችሁ bot በመጠቀም ሳይሆን key ዎችን መሰብሰብ ያለብን። ከዚህ በኋላ game ኦቹን በተቻለን አቅም እየተጫወትን key ዎቹን መሰብሰብ አለብን ማለት ነው። እኔ እንግዲህ እስካሁን ድረስ ሳደርግ የነበረው bot ኦችን እየተጠቀምኩ ነበር key ዎችን ስሰበስብ የነበረው። ነገር ግን at least bot እንዳልመስል key ዎቹን በአንድ ጊዜ አራቱንም key ዎች አላስገባም። የተወሰኑ ሰዓቶችን በመሀል interval እያደረግኩ ነበረ key ዎችን የማስገባው። እናንተም ከዚህ በኋላ key ዎቹን ማስገባታችሁን እንዳትረሱ። Profit per hour ኣችሁን በተቻላችሁ አቅም ከፍ አድርጉት። Level ኣችሁንም በዛው መሰረት አሳድጉት ማለት ነው። Achievement ላይ ደግሞ የተለያዩ ካርዶች አሉ። ትልልቅ ወሳኝ ናቸው የተባሉ ካርዶች በ Hamster official community page ኣቸው ላይ share የሚደረጉ፣ እነሱን መግዛታችሁና ማሳደጋችሁን እንዳትረሱ። ከዛ በተጨማሪ ግን በዋነኝነት ምናልባትም ይህንን ከረሳችሁ እስከዛሬ ድረስ ለፍታችሁ ምንም token ላታገኙበት የምትችሉት Hamster account ኣችሁን ከ TON wallet account ኣችሁ ጋር ወይም ከ wallet account ኣችሁ ጋር connect ማድረግ ግዴታ ነው። ይህ እንግዲህ ምንም እንደ አማራጭነት የተቀመጠ አይደለም። ስለዚህ እነዚህ setting ኦች አሁኑኑ ዛሬውኑ ገብታችሁ አስተካክሉ፣ key ዎችን ሰብስቡ። Key ዎቹን ግን ስታስገቡ at least በመሀላቸው 10ና 20 ደቂቃ እያደረጋችሁ key ዎቹን ለማስገባት ሞክሩ። እንግዲህ ከዚህም በተጨማሪ Hamster ኦች ቶሎ ቶሎ የሚለቁት አዳዲስ መረጃዎች አሉ። እነዚህንም መረጃዎች በቴሌግራም ቻናሎቼ ላይ እንዲሁም በተቻለኝ አቅም ደግሞ ቪዲዮ እየሰራው ለመምጣት ሞክራለሁ። ከዛ በተጨማሪ እንግዲህ ወደ መጨረሻው ሀሳቤ ስመጣ Dogs ላይ የሰራችሁትን token እስካሁን መሸጥ ያልቻላችሁ፣ በማንኛውም ምክንያት ሊሆን ይችላል፣ በ KYC ሊሆን ይችላል፣ P2P ላይ ገብታችሁ መሸጥ ያልቻላችሁ፣ so እኔ እንደ ሁልጊዜም የምመክራችሁ account ኣችሁን verify አድርጉ። እንግዲህ እዚህ crypto industry ላይ የመቆየት አላማ ካላችሁ፣ እዚህ ላይ ብዙ ነገር መስራት አላማ ካላችሁ፣ ከዚህ በኋላ ብዙ airdrop ፕሮጀክቶች ይመጣሉ። Specially 2017 ብዙ airdrop ፕሮጀክት አመት ሊሆን ይችላል። ብዙዎቻችን እንግዲህ ብዙ የምንጠቀምበት አመት ሊሆን ይችላል። ነገር ግን account ኣችሁን verify ካላደረጋችሁ ዘላቂነት ያለው ስራ መስራት አትችሉም። ሁልጊዜ stuck ታደርጋላችሁ፣ ትቸገራላችሁ። እንደምታዩት Dogs claim አድርጋችኋል፣ point ኣችሁን ይዛችኋል። ነገር ግን መሸጥ አልቻላችሁም። ዋጋው በየቀኑ እየቀነሰ ነው። አሁኑኑ መሸጥ ፈልጋችሁ መሸጥ አልቻላችሁም። So account ንም verify ማድረግ ያን ያህል ከባድ issue አይደለም። KYC verify ማድረግ ማለት ያስገባችሁት ስማችሁ ከነ አያታችሁ፣ እድሜያችሁና የምታስገቡት verified የሆነ document ላይ፣ ለምሳሌ ID ያችሁ ላይ ሊሆን ይችላል፣ national ID ሊሆን ይችላል፣ driving license ሊሆን ይችላል፣ የቀበሌ መታወቂያ ሊሆን ይችላል፣ ፓስፖርት ሊሆን ይችላል። እነዚህ ላይ የምታስገቡት ሁለቱ ነገሮች match ማድረግ አለባችሁ። እዚህ ጋር ስማችሁ ላይ የሆነ የ spelling ስህተት ኖሮ እዚህ ጋር መታወቂያችሁ ላይ ደግሞ ሌላ ከሆነ verify አያደርግላችሁም። በቃ ለዚህ ነው KYC verification error የሚላችሁ። በስርዓት እነዚህ ሁለቱ ነገሮች ትክክል መሆናቸውን check አድርጉ። አንዳንዴ ስም ስንጽፍ እንግዲህ በተለያየ ምክንያት እንዘላለን ወይም እንሳሳታለን። ለዚህ የምታስገቡትን wallet ወይም መታወቂያ እያያችሁ ስሙን ለመሙላት ሞክሩ። ከዛ በተጨማሪ ግን ይህንንም አድርጌ መሸጥ አልቻልኩ፣ በጣም ተቸግሬያለሁ የሚል ሰው የቴሌግራም ቻናሌ ላይ በመግባት በውስጥ መስመር አናግሩኝ። በቀን ውስጥ የተወሰነ ሰዓት መድቤ የእናንተን Dogs point ወስጄ P2P ላይ እሸጥላችኋለሁ። ከዛም ብራችሁን በ CBE account ኣችሁ የምልክላችሁ ይሆናል ማለት ነው። እንግዲህ ይህንንም የማደርግላችሁ እናንተን ለመርዳት ከማሰብና ከማሰብ ብቻ ነው። P2P ላይ እንደተሸጠ ወደ account ኣችሁ ብራችሁን የማስገባላችሁ ይሆናል። ነገር ግን እንደነገርኳችሁ ይህ ዘላቂነት ያለው ነገር አይደለም። Because እኔም በጣም busy ነኝ፣ ብዙ ስራዎች አሉኝ። ከዛ በተጨማሪ ሰዎች በብዙ ቁጥር ይህንን ማድረግ አልችልም። ብዙ airdrop ፕሮጀክቶች ደግሞ ሲመጡ ዋጋው በየሰዓቱና በየደቂቃው ስለሚቀያየር ተጠቃሚ ላትሆኑ ትችላላችሁ። ስለዚህ ማድረግ ያለባችሁ KYC ያችሁን verify ማድረግ ነው። እሱንም በጣም የሚያስቸግራችሁ ከሆነና አልተሳካልንም የምትሉ ከሆነ comment ላይ አሳውቁኝ። እኔ በሌላ ቪዲዮ ወይ ይዘጋጅላችኋለሁ ወይ ደግሞ እርምጃዎችን እንግዲህ በውስጥም እያወራን በስልክም እየተደዋወልን verify የምታደርጉበትን መንገድ መፈለግ እንችላለን። So ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። Please ቻናላችንን subscribe አድርጉ። እንዲሁም የቴሌግራም ቻናልን join በማድረግ ቤተሰብ መሆናችሁ እንዳትረሱ። ከቻላችሁ ይህንን ቪዲዮ share አድርጉት፣ ብዙ ሰዎች ቢያዩት ይጠቀሙበታል። እንግዲህ እኔም በተቻለኝ አቅም ቪዲዮዎችን ባለኝ ጊዜ እየሰራው ቶሎ ቶሎ ለመምጣት እሞክራለሁ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ።